ባለፈው 2 ወር ውስጥ ብቻ ከ2.3 ሚሊዮን በላይ የሆኑ ጋዛውያን ፍልስጤማውያን ተፈናቅለዋል ከቤታቸው። ከ18,000 ሰው በላይ ሞተዋል። ከዛ ውስጥ 7300 የሚሆኑት ህፃኖች ናቸው። ሱብሓነላህ። ይሄ ነገር ሁላ ሲሆን ግን ምንድን ነው? አላህ ቁርአን ላይ ምን ይላል? فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر أو أنثى بعضكم من بعض فالذين هاجروا وأخرجوا من ديارهم وأوذوا في سبيلي وقاتلوا وقتلوا لأكفرن عنهم سيئاتهم ولأدخلنهم جنات تجري من تحتهم الأنهار። ሱብሓነላህ። فاستجاب لهم አለ፣ አላህ ተቀበላቸው። أني لا أضيع عمل عامل منكم አለ። እኔ የእናንተን አጅራችሁን እኮ ማበላሽ ጌታ አይደለም። والذين هاجروا وأخرجوا አለ፣ እነዛ ቤታቸውን ጥለው የወጡ፣ ጂሃድ ሂጅራ ያረጉ፣ وجاهدوا والذين ከዛ ጂሃድ ያደረጉ፣ ከዛ የተገደሉ የገደሉ አለ፣ لأكفرن عنهم سيئاتهم ወንጀላቸውን እምራቸዋለሁ፣ ጀነትንም ሰጣቸዋለሁ አለ። ሱብሓነላህ፣ ጀነት ነው። ሁለተኛ ረሱል ምን ያገኛሉ? ይሄ ቁርአን እንዳለቀ ምን አለ? يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله አለ። እናንተ ያመናችሁ ሰዎች ሆይ ሰብሩ፣ ትዕግስት አድርጉ፣ وصابروا ተበራቱ፣ ورابطوا አለ፣ በአላህ መንገድ ላይ ቁሙ አለ። واتقوا الله አላህን ፍሩ፣ لعلكم تفلحون እናንተ ፈላህ ልትወጡ ይከጅናልና። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም ጠበራኒ ላይ ባለ ሐዲስ ምን አሉ? ምርጡ ሙራቢጥ አቅሳ ወይም አሰቀላን የሚባል ቦታ ላይ ያሉ ናቸው አለ። አሰቀላን ማለት ከጋዛ 20 ኪሎ ሜትር ላይ የምትገኝ ቦታ ነች። አሁን ሙጃሂዶች ያሉበት ቦታ ነች ማለት ነው። ሱብሓነላህ። አላህ ሱብሓነሁ ረሱል ሰለላሁ ዐለይሂ ወሰለም ስለነዛ በአላህ መንገድ ላይ ስለሚቆሙ ሰዎች ተናገሩ። እነዚህ ሰዎች በአላህ መንገድ ላይ ነው የሚቆሙት። ረሱል ሰለላሁ ዐለይሂ ወሰለም ስለ ራቢጦች ሲናገሩ ምን ይላሉ? ሙራቢጦች በአላህ መንገድ ላይ ስለሚቆሙ፣ ዘብ ሆነው ስለሚቆሙ ሰዎች ሲናገሩ አንድ ቀን በአላህ መንገድ ላይ ዘብ ሆኖ መቆም ይሻላል ዱንያና ሙሉዋ ከምትሰጥ ይላሉ። እነሱ የእኛንም ጭምር ነው የዛ ሙራቢጥ እያደረጉ ያሉት። አቅሳ ማለት የሙስሊሞች ነው፣ የሙስሊሞች ንብረት ነው። አላህ ሱብሓነሁ ወተዓላ ቅዱስ ካረጋቸው አንዱ መስጂድ እሱ ነው። ሱብሓነላህ። ሌላ ደግሞ ምንድን ነው እነዚህ ይሄ ሁላ ልጆች መሞት፣ ይሄ ሁላ ሙሲባ ምንድን ነው አጅሩ? إنما يوفى الصابرون أجرهم بغير حساب ይላል አላህ። እነዚህን እኮ አላህ ያለ ሂሳብ ነው የሚመነዳቸው ይላል። አላህ ይህን ሁላ ሳያይ አይደለም፣ ያለ ሂሳብ ሊመነዳቸው ነው። በሌላ ቁርአን ላይ ደግሞ ሐሰን አልበስሪ ሰብር አላህ ለሚወደው ነው የሚሰጠው አለ። አልሐምዱሊላህ ይላሉ እንደዚህ ሙሲባ እየደረሰባቸው። سلام عليكم طبتم بما صبرتم فادخلوا፣ ሰላም በእናንተ ላይ ይሁን፣ طبتم ጠራችሁ፣ فادخلوها خالدين ይባላሉ። ግቡ እናንተ ጀነትን ይሏቸዋል መላኢካዎች። ይህንን ነው የሚሆኑት ማለት ነው። አላህ ሱብሓነሁ ወተዓላ اللهم انصر دينك وكتابك وسنة النبي محمد صلى الله عليه وسلم ሰብረው ያንን ያገኙ ያደርጋቸው። አላህ ሱብሓነሁ ወተዓላ አቅሳን ነጻ ያውጣልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم።